بارك لنا في رمضان።
መተዛዘን በሚሰፍንበት፣ መረዳዳት በሚጎላበት፣ አብሮነት በሚደምቅበት የረመዳን ወር በፈጣሪ ትእዛዝ በጾም የሚያልፍ፣ በነቢዩ መሐመድ አስተምሮ ደግሞ የአምልኮ ወር ነው። የመጀመሪያዎቹን የእዝነትና የተከታዮቹን የምህረት ቀናት ያስቀደሙ የዚሁ ወር የመጨረሻዎቹ 10 ቀናት ልዩ ቦታን ይዘዋል። በእምነቱም ይበልጡኑ ቦታ የማግኘታቸው ሚስጥር የመወሰኛዋ ሌሊት ለይለተል ቀድር የመሆን እድሏ ሰፊ ነው ተብሎ በመታመኑ ነው።
ለይለቱል ቀድር የምትባለዋ የመወሰኛይቱ ሌሊት ሺህ ወር አንድ ሰው ከሚሰራው ዒባዳ በሷ ሌሊት የተሰራ ዒባዳ በሺህ ወር እጥፍ ይበልጣል ብሎ ማለት ነው ቁርአን ያስቀመጠውና ተነዘሉል መላኢከቱ ወሩህ ጅብሪል የሚወርድበት፣ መልአኮች በሙሉ ወደ ምድር ያችን ለዛች ሌሊት ክብር የሚወርዱበት፣ ታላቁ መልአክ ሩህ መንፈስ ቅዱስ ጅብሪል ዓለይሂ ሰላም የሚወርድበት ብሎ ነው። ሰላሙን ሂያ ሐታ መጥለዒል ፈጅር፣ ጎህ እስኪቀድ ድረስ ሌሊቷ ሁሉ የሰላም ሌሊት ብሎ ቁርአኑ ያስቀመጣት ሌሊት ናት። እቺ ሌሊት ቁርአን ለመጀመሪያ ጊዜ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የተወረደባት ሌሊት ነው። ኢና አንዘልናሁ ፊ ለይለቲ ሙባረካ ይላል።
የእምነቱ ምሁራን ይህንን ይላሉ። ወራት ከወራት ሲበላለጡ ለረመዳን ቅድሚያ ሲሰጥ፣ ቀናት ከቀናት ሲበላለጡ ቅዱሱ የአረፋ ቀን ከፊት ይቆማል። ሌሊቶች ሲበላለጡ ደግሞ ይህችው ሌሊት ከሌሊት ብቻ ሳይሆን ከወራትም በላይ ሆና ትቀመጣለች።
በአንድ ሌሊት 83 ዓመት ከ4 ወር የሚያስገኝ ትሩፋት አንዲት ምሽት አለች። እሷን ያገኛት በጸሎት ያሳለፋት የዛን ያህል እንትን ይሰጠዋል። ቁርአን ራሱ ለይለቱል ቀድር ይሄ የተላቀው ሌሊት ማለት ኸይሩን የበለጠ ነው። ሚን አልፍ ሸህር ነው የሚለው፣ ከ1000 ወር በላይ ይበልጣል። 1000 ወር ወደ 83 ዓመት ከ4 ወር ይሆናልና በጣም ትሩፋቱ የተነባበረበት፣ መንፈስ የሚጎለብትበት፣ ሰው ወንጀሉ የሚታጠብበት፣ ስራዎቹ የሚነባበሩበት የእዝነት፣ የፍቅር፣ የምህረት ወር ስለሆነ ይሄ ትልቅ ወር ነው።
ምዕመናን በጾም ባሳለፏቸው ቀናት የሰሯቸው መልካም ስራዎች ተቀባይነት እንዲኖራቸው፣ ለሙሉ ሕይወታቸው ስኬትን ከመጥፎ ነገር መጠበቅን የሚጠይቁበት ይህችው ሌሊት ሰው በዚህ ዘመን ሊሰራው የነበረን መልካም ስራ ለማብዛት ለማካካስም ጭምር የመጣች ባለብዙ ትርፍ የፈጣሪ እዝነት መገለጫ ተደርጋ እንደምትነሳ ምሁራኑ ያስረዳሉ።
ይህችን የመወሰኛ ሌሊት የሰጠበት ዋናው ትልቁ ነገር በአንድ ወቅት ላይ ነቢያችን ሰለላሁ ዐለይሂ ወሰለም የቀደምት ህዝቦችን ታሪክ አላህ ሲነግራቸውና ከነዛ ህዝቦች ውስጥ አንዱ በአላህ መንገድ ላይ ጦር ሜዳ ላይ ወጥቶ 83 ዓመት ማለት ነው ለዲኑ እየታገለ ወደ 83 ዓመት በላይ የለፋን ሰው ታሪክ ነቢያችን ይሰማሉ። የኔ ኡመቶችማ 83 ዓመት ለዲን ብለው በመታገል በጂሃድ ላይ ለመዋል ይህን ያህል እድሉን የሚያገኙበት እድሜ የላቸው። ያንን ለማካካስ ብሎ አላህ ለዚህ ኡማ ዛሊከ ፈድሉላሂ ዩእቲ መን የሻ፣ ይሄ አላህ ችሮታ ነው እንግዲህ ለፈለገው የሚሰጠውና የነቢን ሀዘንና ውስጣዊ ስሜት አላህ ከግምት አስገብቶ ለሳቸው የሰጣቸው የተለየ ስጦታ ነው።
የእምነቱ ምሁራን እንደሚያስቀምጡት በዚህች ሌሊት ቅዱስ ቁርአን ወርዷል። የፍጡራን እጣ ፋንታም በዚህቹ ሌሊት ይከተባል። ይህችን ሌሊት ምዕመናን ባልተቋረጠ ጸሎት፣ ቁርአን በማንበብና ከመጥፎ ነገር ርቀው መልካም ነገርን ብቻ በመከወን ያሳልፋሉ።
በዛ ሌሊት ሰላት ብቻ አይደለም በነገራችን ላይ ያለው፣ ሰደቃ ብትሰጥም የሆነ ሌላም ኸይር የተጣሉ ሰዎችንም ብታስታርቅም ሊሆን ይችላል። ወይም ሌላ ደግ በጎ የሚባል ተግባር ብትፈጽምበት፣ መሳኪኖችን ብታበላበት፣ ቁርአን ብትቀራበት፣ ዚክር ብታደርግ በ83 ዓመት ማለት ነው ከ4 ወር ገደማ በዚያ ተባዝቶ ነው የሚመጣው።
ምዕመናን በመወሰኛዋ ሌሊት ትሆንበታለች ተብሎ በተገመተባት 27ኛዋ የረመዳን ሌሊት ነቢዩ መሐመድ እንዳደረጉት ጠበቅ ጠንከር ብለው በጸሎት ይተጋሉ፣ ምህረትን ይጠይቃሉ፣ መልካም ዕድልን ይማጸናሉ። በፈጣሪ ዘንድ በመልካም ይታያሉ ያሏቸውን ሃይማኖታዊ ተግባራትን ይፈጽማሉ። አብዝተው የፈጣሪን ስም እያነሱ ያመሰግናሉ፣ መልካምንም ይመኛሉ። በዚህ ሌሊት ምዕመናን ምን እንደሚያደርጉ የሚያነሱ ምሁራን ሰዎች ከወንጀል ተነጥለው አያውቁምና ምህረትን አብዝተው ይጠይቃሉ። የፍላጎት ጥያቄዎቻቸውም ተከታይ ናቸው። ህዝበ ሙስሊሙ እርስ በርሱ ከሚያሳየው አብሮነት ጎን ለጎንም ስለ መስጠት ይታሰባል። በእነዚሁ የመጨረሻ 10 ቀናት።
10 ቀናቶች ይሁኑ መካከል ላይም ባሉት ይሁኑ በመጨረሻዎቹ ደግሞ የበለጠ እኮ ሁል ጊዜ እኛ በመጀመሪያው ላይ ትኩረት እናደርጋለን። አልኡሙሩ ቢዐዋቂቢሃ ነው፣ መጨረሻ መቋጫው ላይ ነው ጥሩ ቁም ነገሩና በተለይ በተለይ መጨረሻ ላይ እኮ ግዴታ የተደረገው የሙስሊሙን የምስኪኑን መብት እንድንጠብቅ ነው ግዴታ የተደረገው። ዘካ የምትባለው ነገር የመጣች እኮ መጨረሻ ላይ ነው። ለምን የኢድ ለታ እኔ እናንተ ለብሰን ተደስተን ስንውል ምስኪኑ ማህበረሰብ የሚበላው የሚጠጣውን አጥቶ እኔ እናንተ እንዳይከጀል ሲባል መጨረሻ ላይ ስለ ዘካ የመጣው መጨረሻ የዒዱ እለት ላይ ተደሳቾች እንዲሆኑ ነው ምስኪኖች።
ከሁለት አስርት የተሻገሩ ቀናትን በጾም በጸሎት ያሳለፉ ሙስሊሞች ከዚህች በጉጉት ከተጠበቀችዋ ቀን ወዲያም እስከ ፍጻሜው አብሮነታቸውን እንዲባርክላቸው ይማጸናሉ። በዚህችው ቀን ከሁሉ በላይ ግን መልካምን ያደርግላቸው ዘንድ ይጠይቃሉ።
على شهر صيام.